Glory Jesus. Glory, glory, glory. Hallelujah. እናመሰግናለን፣ እናመሰግናለን ጌታ ሆይ፣ በዚህ ስፍራ እንድናመልክ፣ እንድናገለግልህ ይህንን ስፍራ ደግሞ ስለሰጠህ እናመሰግናለን። ጌታ ሆይ፣ ለአንተ እውቅና ከመስጠት እንጀምራለን። በዚህ መሰዊያ ላይ የሚሆነው ሁሉ ለስምህ ክብር ይሁን። በዚህ መሰዊያ ላይ የሚሆነው ሁሉ ለስምህ ታላቅነት ይሁን። ጌታ ሆይ፣ በእውነት ቃልህ በዚህ ስፍራ ሲሰበክ፣ በዚህ ስፍራ በማንኛውም ሁኔታ ለመጡት ሰዎች revival ን ያድርግላቸው። የሞተ ነገራቸው ይነሳ። ሕያውነት ያጣ ነገራቸው ሕያው ይሁን። የፈረሰ ነገራቸው ይታነጽ። ጌታ ሆይ፣ በስልጣንህ ቃል በዚህ ስፍራ የሰዎች ሕይወት በአዲስ ማንነት ይሰራ። መታደስ ይሁንላቸው። ጌታ ሆይ፣ በዚህ ስፍራ የሚሆነው ነገር ሁሉ ለሕዝብህ ጥቅም ይሁን። ጌታ ሆይ፣ ሊጠቀሙ የሚገባቸው ከዚህ ስፍራ ጋር line ኣቸው connected የሆነ ሁሉም ካሉበት ስፍራ ወደዚህ ይምጡ። በጌታ በኢየሱስ ስም አይከልከሉ። ፈጥነው ወደዚህ ስፍራ ይምጡ። ጌታ ሆይ፣ ልባቸው በደስታ ከዚህ ስፍራ ይውጣ። ማንም ይሄንን ስፍራ በረገጠ ጊዜ የልብ ደስታ ይሁንለት። የልብ ደስታ ይሁንለት። አቅምና እድል በዚህ ይፈጠር። የሚመሰክር ኃይል በዚህ ይሁን። በኢየሱስ ክርስቶስ ስም አሜን። ጌታ ይመስገን። Okay፣ ስለ revival ነው የምንማረው። ያው እንደምታውቁት መንፈስ ቅዱስ እንዴት ነው በእኛ ውስጥ revival ን የሚፈጥረው? ደስ የሚል ሀሳብ እነግራችኋለሁ። Revival በምን ቃል ላይ የተመሰረተ እንደሆነ። አንድን ነገር revival ብለን የምንጠራው ወይንም revival ተፈጠረ፣ revival ተነሳ፣ revival እንደዚህ ሆነ ስንል ቀጥተኛ ትርጓሜው የሞተ ነገር እንደገና ወደ ሕያውነት ምን አለ ተመለሰ ማለት ነው። የሞተ ነገር እንደገና ወደ active ነት ወይንም paralyzed የሆነ ነገር፣ ከዚህ በኋላ አይሰራም አይንቀሳቀስም የተባለ ነገር እንደገና መንቀሳቀስ እንደገና መስራት ሲጀምር revive አደረገ እንላለን። አንዳንድ ጊዜ ሰዎች ልባቸው ቀጥ ብሎ ይቆማል ሆስፒታል ውስጥ። ልክ ልባቸው ቀጥ ብሎ ሲቆም አሁን ምን መደረግ ተጀመረ? ቻርጅ ይደረጋሉ። ይሄ እንደዚህ መጥቶ ኤሌክትሪክ ተሰክቶ ካውያ የሚመስል አይታችኋል። እናንተ ባያጋጠማችሁ እንኳን ፊልም ላይ ብዙ ቦታ ላይ እናያለን። ካውያ የሚመስል ነገር ደረታቸው ላይ ይደረግና በኤሌክትሪክ ቻርጅ ይደረጋሉ። ያን ጊዜ ምን ማለት ነው? የቆመው ልብ ሌላ energy በውስጡ ሲያልፍ ሻካታስ ወደ ህያውነት ወደ active ነት እንደገና ምን ይላል? ይመለሳል። የሞተውን ነገር እንደገና revive ያደርጋል፣ ይነቃል፣ ይነሳል። እጃችሁን አንሱ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናገራለሁ። በሕይወታችሁ ላይ ማንኛውም የሞተ ነገር አሁን የእግዚአብሔር መንፈስ ኃይል ይለፍበት። አሁን revive ያድርግ። አሁን መነሳት ይሁን። ላቫማላኩዶ ኮሎባስ ቴሌቬሌገሌስ። ተመልከቱት። በጌታ በኢየሱስ ስም ነገር ከተኛበት አልጋ ዘሎ ተነሳ። ቢዝነስ ዘሎ ተነሳ። ቅንነት ከተኛበት ተነሳ። ጥበብ አንድ ቦታ ገብቶ stuck ስለሚመጣብን ኃይል ነው። ስለ ኃይል ነው እያወራን ያለው። ስለ መነሳት ወይም ደግሞ በአንድ ጉዳይ ላይ እንደገና ከፍ ስለማለት ነው የምናወራው። ምድራችን ላይ revival ይመጣል። በግላችን revival ይመጣል። በአገሪቱ ላይ revival ይመጣል። በአፍሪካ ላይ revival ይመጣል። በዓለም ላይ revival ይመጣል። እንዴት ነው የሚመጣው ሲባል እግዚአብሔር በመለኮት ዓለም የወሰነው ነገር፣ እግዚአብሔር ያቀደው ነገር በመለኮት ዓለም በአንድ ትውልድ ውስጥ የእርሱን ሕያውነት የእርሱን ማንነት መግለጽ ሲፈልግ ከእርሱ ዘንድ ኃይልን ይልካል። ኢየሱስ ጌታ ነው። Revival expect የሚያደርግ ትውልድ ምንድን ነው ማለት ነው? እግዚአብሔር ሕያው መሆኑን እንደገና በዚህ ትውልድ መሃል ይታያል ብሎ እየጠበቀ ያለ ትውልድ ማለት ነው። ሕያው መሆኑን። ሃሌሉያ። Revival ለእግዚአብሔር አይደለም፣ revival ለእኛ ነው። ምክንያቱም paralyzed ሆነናል። Mind ኣችን ደንዝዟል። ስጋችን ደንዝዟል። መንፈሳዊ ኑሯችን ደንዝዟል። የእግዚአብሔር ሕልውና presence በመሃላችን አይንቀሳቀስም። ዝም ብለን በዚህ ዓለም እንዳለ ሰው ተኝቷል፣ ሞቷል እንደሚለው የተኛ የሞተ ሰው በሚመስል ማንነት እንንቀሳቀሳለን። ያን ጊዜ እግዚአብሔር እኛ በዚህ ዓለም ባለንበት የህይወት ስርዓት ውስጥ ጣልቃ የሚገባ የእሱን ሕያውነት ሲልክ፣ ኃይሉን ሲልክ፣ ኢየሱስ ጌታ ነው። የእግዚአብሔር ኃይል ወደዚህ ሙት ወደ ሆነው ወደኛ ማንነት ሲመጣ፣ ሙት ወደ ሆነው ወደኛ የህይወት ስርዓት ሲመጣ እኛ ነን revive የምናደርገው፣ እኛ ነን የምንነሳው። እግዚአብሔር አይደለም። እግዚአብሔርማ ሁሌ ሕያው ነው። እግዚአብሔር ሁሌም ኃይለኛ ነው። ነገር ግን እኛ ነን። አሁን church ኢትዮጵያ ውስጥ ምን ሆናለች ሲባል paralyze ሆናለች። Church ኢትዮጵያ ውስጥ natural ይሄ ዓለማዊ ነገር focus ሆናለች። የመንፈሳዊ መነቃቃቷ ወይም መንፈስ በሷ ውስጥ የሚያልፍበት ጉልበቷ block ሆኗል። የተከለከለ ነገር አለ። የማይንቀሳቀስ ነገር አለ። ሕያውነቱን የማይገልጽ ስርዓት ውስጥ እንሰበሰባለን፣ እንማራለን፣ እንሄዳለን። Church ceremony ነው። ሰው ሁሉ ለጥ ብሎ ይተኛል። Even መንፈስ ዓለም ላይ እግዚአብሔር እንኳን እንዳለ እንረሳለን። ነገሩ ሃይማኖት ይሆንና እናነባለን፣ እንጸልያለን፣ ምናምን አንድ አይነት ህይወት፣ አንድ አይነት ስርዓት። ከዛ ድንገት እየተሰበከ የግል revival ስንቀበል ማለት ነው። ድንገት እየተሰበከ፣ ድንገት እየተጸለየ፣ ድንገት በመሃላችን አንድ ሰው በውስጡ ሕያውነት ይሰማዋል። የሆነ ነገር touch ያደርገዋል። ኢየሱስ ጌታ ነው። የኔ እናት በደርግ ጊዜ back አርጋ አቁማ ነበር church። Church አቁማ፣ ያው እንደምታውቁት ሁላችንም እኛ ቤት ክርስቲያን ነን። እኔ ከተወለድኩ ጀምሮ ክርስቲያን ነን፣ እሷም ክርስቲያን ናት፣ ክርስቲያን ነን። ግን በደርግ ጊዜ church ሲዘጋ ምናምን back አድርጋለች። ከዛ በኋላ ቆይታ ተከፈተ church። ኢህአዴግ ሲገባ church ተከፈተ እና አሁን ለ mood ሌላ church ትሄዳለች። የኛ ወንጌል አማኝ ያልሆነ church ማለት። እኛ ደግሞ serious እየሆንን አገልጋይ እየሆንን በጣም ወሳኝ ወደሆነ ነገር እያለፍን መጣን ማለት ነው። እሷ በልቧ ታምናለች፣ ታውቃለች፣ አገልጋይም ነበረች። አደባባይ ላይ ማለት ነው። በአደባባይ ላይ አንገቷ ላይ እንቅርት ነበር። ትንሽዬ እንቅርት አንገቷ ላይ ወጥቶ ነበር እና ዶክተሮቹ እጢው ምን አይነት ነው ብለው ሲወስዱ ደም ውስጧ ረጭታው አብጣ ልትሞት ደረሰች ማለት ነው። ከዛ እኔ ተጠርቼ ሄድኩኝ ጅማ። ተጠርቼ ሄድኩኝና ጸለይኩላት። ምንም አትሆኝም አንቺ ወደ ጌታ መመለስ ግን አለብሽ። በቃ ከዚህ በኋላ ለሰው መኖር የለብሽ። አሁን ብትሞቺ ኖሮ ሞተሽ አልነበር? በቃ መመለስ አለብሽ ምናምን ብዬ አወራን። ከዛ አወራንና አሁን እሷ እኔ ወደ አዲስ አበባ ከተመለስኩ በኋላ እንዴት እንደምትመለስ ግራ ገብቷታል ማለት ነው። እንዴት ነው? በጣም እኮ ከባድ ነው ድሮ የነበረው። አሁን እንኳን ዝም ብለህ መመለስ ነው። አሁን ምንም ችግር የለም።
ጌታ ይመስገን። So እኔ ከዛ ከተማ ከወጣ በኋላ ዱርማን የሚባል አንድ evangelist ከውጭ ሀገር መጥቶ ኢትዮጵያ ላይ crusade ሲያደርግ ጅማ ሄዶ crusade እያደረገ ነው። ከዛ በኋላ በመገለጥ ጠራት ማለት ነው። እንደዚህ አይነት ሴት እንደዚህ ልጆችሽ አገልጋይ የሆኑ እንደዚህ እንደዚህ ከተም crusade ነው። ህዝብ ግጥም ብሏል። ትንሿ ስቴዲየም ውስጥ በአደባባይ ራሱ ጌታ እዛ መድረክ ላይ አቆማት ማለት ነው። እንደዚህ ያምሻል። አዎ። ከዛ እዛው እጁን ሲጭን እዛው ሙሽሽ ብሎ እዛው መድረክ ላይ ማለት ነው ሙሽሽ ብሎ ጠፋ። Mic ይዛ ያው እኔ ትላለች። እሷ ምክር ቤት ነበር የምትሰራው። ህዝብ ሁሉ ነው የሚያውቃት። ያው እኔ ጌታ እንዲህ እንዲህ ልጆቼ እኔም አገልጋይ ነበር ምናምን ብላ ለየላት ማለት ነው። ከዛ የሆነ እንትኑ revival ኡን ልነግራችሁ ነው። የድሮ ቸርቿ መመለስ ስላልፈለገች የሆነ እንደዚህ አነስ ያለ ጸሎት ያለበት ቤት ትሄዳለች እና ትጸልያለች፣ ከድሮ ሰዎች ጋር ትገናኛለች ምናምንና አንድ ቀን አለች መንፈስ ቅዱስ ልሳን ነበራት ጠፍቶባታል። እና አንድ ቀን አለች ከተወሰነ ጊዜ በኋላ አንድ Apostle በርናባስ የሚባል ጅማ ላይ ሲያገለግል ማለት ነው። ትንሽ ነው ሰው ግን ገና ወጥቶ አለች mic ይዞ ዛሬ እግዚአብሔር መንፈስ ቅዱስ ሕይወታችሁን ያድሳል፣ ይመለሳል revival ኣችሁ ምናምን ብሎ ሲናገር አለች ድንገት ከውስጤ ያ ልጅነቴ ላይ የማውቀው የመንፈስ ቅዱስ ኃይል፣ ኢየሱስ ጌታ ነው። ያ የማውቀው ህልውና፣ ያ በልጅነቴ የተለማመድኩት የአገልግሎት መንፈስ አለች ያ እናገረው የነበረው ራሱ ልሳን አለች ራሱ 20 ዓመት እኮ ባካርጋ ሊሆን ይችላል። ከ20 ዓመት በኋላ ያው ልሳን በውስጤ ፈንቅሎ ወጣ አለች። ፈንቅሎ በቃ ጉባኤውን ድርምስምሱን አውጥታ revival አካሄደች ማለት ነው። ኢየሱስ ጌታ ነው። ዛሬ እኔ እናገራለሁ በኢየሱስ ለሚያዩኝም ለሚሰሙኝም፣ በተለይ ረጅም ዓመት ከእግዚአብሔር ጋር አሳልፋችሁ በሌላ መስመር ገብታችሁ ስትጨነቁ የነበር ሕይወታችሁ ዛሬ በእግዚአብሔር መንፈስ revive ይሆናል፣ ይነቃቃል። ሕያውነት ገባባችሁ፣ ሕያውነት ገባባችሁ። የመንፈስ ቅዱስ ሕያውነት በውስጣችሁ አለፈ። የመንፈስ ቅዱስ ኃይል በውስጣችሁ አለፈ። ወገኖቼ እንደዚህ አስቡት እስኪ። አሁን revival ይመጣል ስንል ልክ እንደ አላዛር ሬሳ አስቡት። መጽሐፍ ቅዱሳችን ሲናገር አላዛር ሞተ፣ ተቀበረ፣ 3 ቀን ሆነው ይላል። በአራተኛው ቀን ኢየሱስ መጣ። ኢየሱስ ሲመጣ ምን እንደሆነ ታውቃላችሁ? የአላዛር ስጋ በድን ነው። 4 ቀን ሆኖታል። ሴሉ አይሰራም፣ ሁሉ ነገሩ አይሰራም። አጥንቱ ሞቷል፣ ነርቡ ሞቷል። አይኑ ራሱ የሚፈነዳበት ቀን ነው። አራተኛ ቀን አይደል? በሶስተኛ ቀን አይን ይፈነዳል ይባላል። ከቀብር ደርሰን ስንመጣ ልጅ ሆነን ሲወራ በሶስተኛው ቀን አይኑ መፈንዳት ይችላል። አላዛር አይኑ ፈንድቶ እንኳን ቢሆን ይሰበሰባል። ኢየሱስ ጌታ ነው። So በድን ሆኖ ተኝቷል አላዛር እንደተገነዘ ማለት ነው። ሰውነቱ inactive አይሰራም፣ በድን ነው። Revival እንዴት እንደሚያስፈልግ ተመልከቱ። ሮማናኪ ኢየሱስ ጌታ ነው። ሙት የሆነው እዚህ ሰውነት ውስጥ ጌታ ኢየሱስ ታውቃላችሁ እንዴት እንደጠራው አላዛር እንዴት እንደጠራው ማለት ከሞ እንዴት እንደጠራው ታስታውሳለህ? እንዴት ብሎ ነው ጌታ የጠራው? አላዛር ና ውጣ እስኪ አለው አላለውም? እንዴት ነው ያለው? በታላቅ ድምፅ ጮሆ አላዛር ና ወደዚህ ውጣ። ይሄ መጽሐፍ ቅዱሳችን ላይ ሲናገር ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ምን ይላል? ይመጣል። የሚሰሙትም በሕይወት ይኖራል። ሙታን ዛሬ በኢየሱስ ስም የሞተ ነገር ሁሉ ድምፁን ይሰማዋል። ድምፁን ይሰማዋል። ሙት የሆነ ነገር በዚህ ሰፈር ላይ ያለ የእግዚአብሔር ታላቁ revival የሚካሄደው እኮ በዳግም ምጽአት ነው። ዳግም ምጽአት ላይ ምን ይላል? በመላእክት አለቃ ትእዛዝ በመለከት ድምፅ አይደለም የሚለው? ሙታን ምን ይላሉ? ይነሳል። አንድ ቀን ምድርን የሚጠራት ድምፅ በባህሪው ያደርጋል። ለጥ ብለህ ተኝተህ እያለህ ዘሬ ሲባል ብድግ፣ ማን የጠራኝ? አልዓዛር ና ውጣ። ያንተን የሞተ የጸሎት ህይወት በኢየሱስ ስም ጠራሁት። ና ተነስ፣ በሰዓት ተነስ፣ በመሰዊያ ላይ ተነስ፣ በኢየሱስ ስም ንቃ።
ጃማዚጋ ዴላ ቬናስ ኤል ፓራዶላ ባሴንታ ኪያ።
ሲጠራው ማለት ነው አልዓዛር፣ ልክ አልዓዛር ማለት ነው የጌታን ድምፅ ሲሰማ ከእግሩ አውራ ጣት ጀምሮ ማለት ነው ያሉት ነርቮች ምን ማለት ጀመሩ? መንቀሳቀስ ጀመሩ። Shock እንደ ኤሌክትሪክ ሲያልፍ ደንዝዞ የነበረ አጥንት፣ ሞቶ የነበረ ጅማት፣ active ነቱን ትቶ የነበረ ነርቭ በዚህ ድምፅ በውስጡ ቻርጅ የሚያደርግ ነገር አለፈ። አንድ ሰባኪ ሲሰብክ እንደዚህ አለ። ጌታ አለ አልዓዛርን ጠርቶ ሲያወጣው ከሙታን መሃል አለ እዛ ዋሻ ውስጥ አለ ሞቶ የተጣለ ድመት አለ አለ። በዚህ በኩል ሞቶ የተጣለ እርግብ አለ አለ። በዚህ በኩል ደግሞ ሞቶ የተጣለ አይጥ አለ። በየአይነቱ በድኖች መሃል አብሮ በድን ሆኖ ተኝቷል።
ቻካሞሳ ማግራደስ።
ይገባችኋል? ማለት ሞቶ የተጣለ ድመት ስል ድመት እንዳይመስል ሙታን መሃል ጠንቋዮች አሉ። Brother፣ ሃይማኖተኞች በዚህ በኩል ሞተው ተጥለዋል። ድሮ በመንፈስ የተነቃቁ አሁን ግን በድን ሆነው ያሉ ብዙ አሉ። በዚህ በኩል ሟርተኛው ደካሚው ከሙታን መሃል እግዚአብሔር በድምፁ ወደ ሕያዋን ዓለም ይጠራል። በኢየሱስ ስም ከመሃላቸው ትወጣለህ። ከሙታን መሃል ትወጣለህ። ከሙታን መሃል ትወጣለህ። መነሳት ይሆንልሃል። መነሳት ይሆንልሃል። ትነቃላችሁ። ከሙታን መሃል ትነሳላችሁ። ከሙታን መሃል ትወጣላችሁ። You know what? አልዓዛር ብድግ ሲል አይኑ እንደተጠመጠመ ነው እንጂ በመንፈስ እያያቸው እናንተ መሃልም አለ አለ። ጌታ ኢየሱስ ምንድን ነው ያሉት? መልአኩ መጥቶ ስለምን ሕያውን ከሙታን መሃል ትፈልጉታላችሁ? እርሱ ምንድን ነው አላቸው? ሕያው ሙታን መሃል ምንም አይሰራም። አሁን እነግራችኋለሁ፣ እናንተ ልትገኙበት የማይገባ ነገር መሃል በጌታ በኢየሱስ ስም አትገኙ። ከሙታን መሃል ወጥታችኋል። የሞት ስርዓት ካለበት ማንኛውም ቢዝነስ እናንተ ወጥታችኋል። የሞት ስርዓት ካለበት ማንኛውም የድግምት ኃይል እናንተ ወጥታችኋል። የሞት ስርዓት ካለበት ከማንኛውም የጨለማ ኃይል እናንተ ወጥታችኋል። ከሙታን ቃል ኪዳን አምልጣችኋል። ከጨለማ ቃል ኪዳን አምልጣችኋል። ከኃጢአት ቃል ኪዳን አምልጣችኋል። እናንተ ከሙታን ተለይታችኋል። ወገኖቼ፣ revival የሚገባብህ ነገር ነው የሚቀሰቅስ። የሚገባብህ የእግዚአብሔር ድምፅ ነው። ይገባብሃል። አሁን church ሃይማኖት ናት እንደምታዩት። ሌሎችም ሃይማኖቶች አሉ። እኛም ደግሞ ሃይማኖት ነው። ለዚህ እኮ ነው መንግስት ራሱ ሃይማኖት ናችሁ ብሎ በፓርላማ ያጸደቀልን። ሃይማኖት መሃል ስላለን ሃይማኖት ነን። ነገር ግን ልዩነታችን ይገለጥ ዘንድ አንድ ድምፅ ይገባብናል። ኢየሱስ ስም በዚህ ትውልድ ላይ የእግዚአብሔር ድምፅ ይገባበታል። የልዑል ድምፅ ይገባበታል።
Yes.
የሆነ ታውቃላችሁ፣ ከኢየሱስ በፊት የመጡ ብዙ ሃይማኖቶች በኢየሩሳሌም ዙሪያ ይሰብካሉ፣ ያስተምራሉ፣ ይናገራሉ። መቅደሳቸው አለ፣ ፈሪሳውያኑም አሉ፣ ሁሉም አሉ። ሁሉም ሃይማኖቶች ባሉበት በዚያ ከተማ ላይ ሃሌሉያ፣ አንድ ከሰማይ የመጣ ድምፅ የገባባቸው፣ ከሰማይ የመጣ ድምፅ የቀሰቀሳቸው እነኛ 120 ሰዎች anymore በምድር ላይ ሙታን መሆን አልቻሉም።
ሃሌሉያ።
የሕያዋን መገለጫ ምልክት ሆኑ። በኢየሱስ ስም revival ይገባብሃል። የ revival ኃይል ይገባብሃል። የ revival መንፈስ ይገባብሃል። ለአገር ለከተማ የልዩነት ምክንያት ትሆናለህ። ወገኖች እኔ ልንገራችሁ፣ የሞተ ሰው ምን ማድረግ ይችላል? ምንም ማድረግ አይችልም። አንዳንድ ጊዜ ስንሰብክ ምን እንላለን? እምነት ስለሌለክ ነው brother እንላለን። አይደለም? ድንገት እግሩን ያመመው ሰው ጸልየለት ሳይፈወስ እምነት ስለሌለ ነው እንለዋለን። አይደለም? የሆነ ሆዱን አሞት አንድ ሰው ስንጸልይለት ስራ እንዳገኝ የእግዚአብሔር ሰው ጸልይልኝ ብሎ ስጸልይለት ተአምራት ካላየ ምን ትለዋለህ? እምነት ስለሌለ ነው፣ እምነትህን አሳድግ ትለዋለህ። እንደሱ ነው የምንለው እኮ። አልዓዛር ምን እምነት ትጠይቀዋለህ? አልዓዛር ሞቷል፣ እምነት የለው። ወገኖቼ ይሄ ጉዳይ የእምነት ሳይሆን የመንፈስ ቅዱስ ቸርነት ነው። የመንፈስ ቅዱስ መልካምነት ነው። የመንፈስ ቅዱስ መገለጥ ነው። እኔ እናገራለሁ በዚህ ትውልድ ላይ ከእግዚአብሔር ቃል ኪዳን የተነሳ revival ይነሳል። በትውልዱ መሃል revival ይሆናል። እምነታችንን የማይጠይቅ የሰማይ ድምፅ ይገባብናል። የሰማይ ድምፅ ይገባብናል። ሙታን እምነት አይጠየቁም። እኔ ዛሬ እናገራለሁ ከእግዚአብሔር በጎነት የተነሳ በሞተ ነገር ላይ revival ይገባብሃል። በሞተ ነገር ላይ revival ይገባብሃል። ከአምላኬ ቸርነት የተነሳ፣ ከአምላኬ በጎነት የተነሳ፣ ከአምላኬ መልካምነት የተነሳ revival ይገባብሃል። Revival ይገባብሃል። ሙት የሆነ ነገር ሁሉ ይነሳል። ሙት የሆነ ነገር ሁሉ ይነሳል። ሙት የሆነ ነገር ሁሉ ይነሳል። You know what? ስለ revival ስናስብ ስለ ሙታን እንደገና active ስለመሆን ነው የምናስበው። ስለ revival ስናስብ በድን የሆኑ ነገሮች እንደገና ወደ ድርጊት ወደ ሕያውነት የሚመለሱበትን ነው የምናስበው። በጥልቀት ነገ እናየዋለን፣ ከነገ ወዲያ እናየዋለን። እሑድ ዕለት እንነሳለን። ሃሌሉያ! ኢየሱስ ጌታ ነው። ወገኖቼ እንነሳለን። በዚህ ትውልድ መሃል ሕያውነቱን እንገልጣለን። መጽሐፍ ቅዱሳችን ሲናገር በብሉይ ኪዳን በ prophetic ቃል እግዚአብሔር ቤተ ክርስቲያንን እንዴት ወደ revival እንደከተታት ሕዝቅኤል መጽሐፍ ላይ ይናገራል። ሕዝቅኤል 37 ላይ ምንድን ነው የሚለው? ሕዝቅኤል 37 የእግዚአብሔር እጅ በላዬ ነበር፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበር፣ እነሆም እጅግ ደርቀው ነበረ። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እነኚህ የደረቁ አጥንቶች፣ እነኚህ የሞቱ በድን የሆኑ የደረቁ፣ ለዛውም ደግሞ ተገነጣጥለው እጅ እዛ እግር እዛ ጎድን ሌላ ቦታ፣ የአንዱ አጥንት ከሌላው አጥንት ጋር ተቀላቅሎ ይገባችኋል። ሙት የሆነ ነገር በየቦታው፣ ሙት የሆነ ነገር በየስፍራው ተበታትኗል።
ጥያቄው ምንድን ነው? እነኚህ እንኳን የደረቁት በሕይወት ይኖራሉ ወይ? በሕይወት ይኖራሉ ወይ? ጥያቄው እሱ ነው። በሕይወት ይኖራሉ ወይ? መልሱ ቀላል ነው። Revival ሲመጣ የደረቀ አጥንት የምትለው ሁሉ በሕይወት ይኖራል። የደረቀ አጥንት ምድሪቱ ላይ ሙት የምንላቸው በመጽሐፍ ቅዱስ የሚያምኑ ቸርቾች ታውቃላችሁ አይደል? በመጽሐፍ ቅዱስ የሚያምኑ፣ በቅንነት ደግሞ ሌላ ሃይማኖት ሆነው በቅንነት እግዚአብሔር የሚፈልጉ ብዙ ሰዎች፣ ሃሌሉያ፣ በጣም ብዙ ሰዎች ከሙታን መሃል ተለይተው ወደ ሕያው ወደ እግዚአብሔር ልጅ ትንሣኤ ክብር ይገባል። ሰዎች revival ያስፈልጋል ሲባል አዳራሽ ውስጥ ለመጸለይ ነው ይመስለው። አይደለም። በምድሪቱ ላይ ያሉ ሙታንን፣ የደረቁ አጥንቶችን፣ በፍጹም ተስፋ የላቸውም የተባሉ፣ በሃይማኖት ቀንበር ውስጥ የተያዙትን እግዚአብሔር revival ሲያስነሳ እነኚህ እንኳን አጥንቶች እንደገና ይነሳሉ። እንደገና ይነሳሉ። እግዚአብሔር እንደገና የደረቁ አጥንቶችን ያስነሳል። እግዚአብሔር እንደገና የሞቱትን ሕያዋን ያደርጋል። እግዚአብሔር እንደገና ሕዝቡን ይጎበኛል። እነኚህ በሕይወት ይኖራሉ። ጌታ ሆይ አንተ ታውቃለህ። እርሱም እንዲህ አለ፣ አንተ ታውቃለህ አልኩ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህ በላቸው እና የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ከጎን ላለው ሰው የእግዚአብሔርን ቃል ስማ በለ። ጠዋት ትናንት ናዝሬት ነበርኩና ናዝሬት አድሬ ዛሬ ጠዋት ነው የመጣሁትና ጠዋት ከ church ወጥቼ ወደ ልመጣ ወደ መኪና የሄድኩኝ ነቢይ ያሬድ የሚባል የኛ ልጅ አለ እና በጣም ነው የሚጸልየው። Healing power በጣም ያልፍበታል እና ሳየው እየገባ ነበር። በር ላይ ያገኘሁት። እንዴት ነህ ስለው ደህና ነኝ አለ። Apostle፣ ባለፈው በመንፈስ አይቼ አለ፣ እዚህ church እያደርኩኝ ለሊት ለሊት ጸልያለሁ አለ ኮሌጅ ውስጥ እና በመንፈስ አየዋል መተህ አለኝ ስለ revelation መገለጥ። በቀደም ደግሞ እኔ ምን ብያችሁ ነበር? እንደገና ትምህርቱን በካሴት ስሙ ብያ ማስጠንቀቂያ ሰጥቼ ነበር። የሚገርመው እሱ ምን አለኝ፣ ጠዋት confirm አደረገኝ ማለት ነው። ስወጣ ስለ መገለጥ ያስተማርከው ትምህርት መተህ በመንፈስ ጎኔ ቆመ ታስረዳኛለህ፣ ታስረዳኛለህ። ሁሉ ነገር ምን ይላል? ይሰማል። አፈሩ ምን ይላል? ይሰማል። ዛፉ ምን ይላል? ይሰማል። አጥንት ይሰማል። እንደዚህ ይሰማል እያልክ ታወራኛለህ። የሚገርመው አለኝ ይሰማል የሚለውን ቃል አስረድተኝ ስትሄድ ትምህርቱን እንደገና ፈልጌ ሙሉውን መስማት ጀመርኳል። ባለፈው 3 ሳምንት አለኝ የሚሆነው ታምራት ጉድ ነው አለኝ። Church ውስጥ ከሚሆነው ነገር አንዱ አለኝ አንዲት ልጅ 6 ዓመቷ ነው period ዋ ከቆመ አይመጣም አለ። ባሏ ደግሞ በቅርብ ጊዜ ከአሜሪካን ሊመጣና ሊሄዱ ነው። መውለድ አለብሽ በቃ አሁን ነው እንትን ማለት አለብን እያለኝ ነው ብላ እሷ ደግሞ period ዋ ስለቀረ ጨንቋታል። ጌታ በመገለጥ ጠራትና ወጣች። ይሰማል የሚለውን ነው ማስበዋል። ሲጸልይላት ማህፀኗ እንቁላሉ ምናምን ሲጠራው ማለት ነው እዛው ወደቀች። እዛው ደሟ ብም ብሎ መጣ ማለት ነው። ኢየሱስ ጌታ ነው። ወዲያው ምልክቱን አየችው ማለት ነው። You know what? ለነኚህ ለደረቁ አጥንቶች ምን በላቸው? ንገራቸው። ምን ብለህ? እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ። ወገኖቼ ጠንቋይ ብታገኙ ንገሩት። ፖለቲከኛ አምላክ የሚያምን ብታገኙ ንገሩት። በማንኛውም ሁኔታ ውስጥ የደረቀ አጥንት ነው ብላችሁ የምታስቡትን ሰው ንገሩት። የደረቁ አጥንቶች ምን ይሰማሉ? የእግዚአብሔርን ቃል ይሰማሉ። ይሰማሉ። ኢየሱስ ጌታ ነው። ምን የደረቀ አጥንት ቢሆን ወንጌልን ንገረው። ወንጌል እኮ ለሙታን የሚሰበክ ነገር ነው። ወንጌል ለሙታን የሚሰበክ ነው። አለባበሱን አይተህ አይ ይሄ እንትን ሃይማኖት ነው ብለህ መሄድ የለብህም። አይ ይሄ የሞተ ነው፣ ከዚህ በላይ የሃይማኖት አባት ነው፣ አይ አይቀበለኝም አትበል። ምን የደረቀ አጥንት ቢሆን የእግዚአብሔርን ቃል ይሰማል። እሱ ብቻ አይደለም። ነገርክ ሞቶብህ ይጨንቃል። ሞቶብህ በቃ ይሄ ነገር ከዚህ በላይ አይለወጥም ትላለህ። ቢዝነስ ሞቶብህ የደረቀ አጥንት ሆኖ ከዚህ በኋላ ይሄ ቢዝነስ አያፈራም ትላለህ። ከዚህ በኋላ ይሄ ጭንቅላት ትምህርት አይገባውም ትላለህ። ከዚህ በኋላ ለልጆቼ በሱስ ላይ ሱስ፣ በሱስ ላይ ሱስ ሆነው ከዚህ በኋላ ይሄ ልጅ አይመለስም። ስንት ዓመት አደቀቀ። አረ አታውቀውም ማለት ጌታ ይመስገን። ስንት ዓመት አጠቃ ብለህ ታስባለህ? አጠቃ ማለት ምን ማለት ነው?
አጫሽ፣ ጠጪ፣
አጫሽ፣ ጠጪ፣ ቃም፣ አጠቃ።
ጠጪ፣
ልጆቻችሁ በሱስ ውስጥ ያሉ፣ ከዚህ በኋላ ይሄ ልጅ ተስፋ የለው፣ 6 ዓመት ቅሟል፣ 10 ዓመት ቅሟል፣ 20 ዓመት አጭሷል። No፣ የእግዚአብሔርን ቃል ይሰማል። እመኑኝ፣ የእግዚአብሔርን ቃል ይሰማል። የደረቁ አጥንቶች ምን ይሰማሉ? የእግዚአብሔርን ቃል ይሰማል። የእግዚአብሔርን ቃል ይሰማል። መጽሐፍ ሲናገር ለደረቁ አጥንቶች እንዲህ በላቸው፣ የእግዚአብሔርን ቃል ስሙ፣
ስሙ፣ ማንታ ጋባራዲያስ።
ስሙ። በጌታ በኢየሱስ
አሜን።
እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወት
ትኖራላችሁ።
ይሄ ቃል የሚገርም ነው ወገኖች። እግዚአብሔር አቀራርባችኋለሁ አላለም። አጥንት ከአጥንት አገጣጥማችኋለሁ አላለም። እግዚአብሔር ጅማት አወጣባችኋለሁ አላለም። እግዚአብሔር ያለው አንድ ነገር ነው። ትንፋሽ አገባባችኋለሁ፣ በሕይወት ትኖራላችሁ። ለአንድ ሰው የ revival ሕያውነትን አውጅበታል። በኢየሱስ ስም ወደ ተጠራበት ከፍታ ትገባለህ። ወደ ተጠራበት ክብር ትገባለህ። ወደ ተጠራበት ኪዳን ትገባለህ። እግዚአብሔር revival ን በላይ ይጠራል። ነገርክ በሕይወት ይኖራል። ብዙ ታፈራለህ። በምድሪቱ ላይ በስፋቷ ትሄዳለህ። በሕይወት ትኖራላችሁ።
አሜን።
ጅማት አወጣባችኋለሁ፣ ስጋ አወጣባችኋለሁ፣ በእናንተ ላይም ቁርበትን ዘረጋለሁ፣ ትንፋሽን አገባባችኋለሁ፣ በሕይወት ትኖራላችሁ። እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩ። ስናገር ምን ሆነ? ድምፅ
ሆነ። Wow!
ወገኖች፣ አንዳንድ ሰው ታውቃላችሁ፣ revival ብሎ ምን እንደሚመጣ አያውቅም። Revival ብሎ የሆነ ከሰማይ መልአክ ተሰልፈው እንዲመጡ ተስፋ ያደርጋል። አያውቅም። Revival ብሎ expect የሚያደርገው ነገር ሌላ ነው። እኔ simple ነገር ልንገራችሁ። Revival ወይም እግዚአብሔር የሞተ ነገርን ሲያስነሳ he just give you a voice፣ ድምፅ ነው የሚሰጥ። ሙታን የእግዚአብሔርን ልጅ ድምፅ። ስንት ጊዜ revival ወደ እናንተ መጥቷል? ስንት ጊዜ የሞተ ነገራችሁ ተነስቷል? እንዴት ተነሳ? እንዴት ነው ነገራችሁ የተነሳው? ታውቃላችሁ፣ አንዳንድ ጊዜ አገልግሎት ይሰለቻል። በተለይ የተደጋገመ ህይወት ሲሆን በጣም ብዙ አገልጋይ አገልግሎት ይሰለቸዋል። በቃ ያስጠላሃል አገልግሎት፣ መንፈሳዊ ነገር ይሰለቻል፣ በድን ትሆናል። ጌታ he just speak a prophecy፣ ትንቢት ነው የሚነግርህ። አስነሳሃለሁ፣ ቀባሃለሁ፣ እንደገና ባርካለሁ። ከዛስ በቃ ትነሳለህ፣ እንደገና ደግሞ ትጀምረዋል።
Yes.
ምድሪቱን ማረስ ትጀምራለህ። እንደገና ትወጣለህ። ኃይል ይታደሳል። እኔም እንደተናገረኝ ትንቢትን ምናል ተናገር። እግዚአብሔር ለምድሪቱ ትንቢት ተናግሯል። ቁርበት ለብሰዋል። ነገሮች ተቀይረዋል። ወገኖቼ እግዚአብሔር እናንተን revival ውስጥ ሲጠራ he just a prophecy ይተነበይባቸዋል። እግዚአብሔር ለዚች ምድር ስንት ጊዜ ትንቢት ተናግሯል? አጥንቶች ተቀራርበዋል። ታውቃላችኋል። አጥንት ከአጥንት ጋር ተገጣጥሟል። አሁን ወደ ጥሩ position ደርሰናል። ቁርበት ለብሰናል። ትንቢት revival የዛሬ 7 ዓመት አካባቢ ጀምሮ በደንብ በትንቢት ጥፋትም ልማትም አካሂደናል። አጥንት ከአጥንት አቀራርበናል። አንዳንዱን አጥንት ያልሆነ ቦታ ወሽቀናል። ጌታ ይመስገን። በትንቢት ቃል አጥንት ምን ብለዋል? ተቀራርበዋል። አንዳንዱን እኮ አጋቡት ዝም ብለው በትንቢት ጌታ እሱን ብሎሻል እያሉ አንዛ እኮ የሞተው እኮ እዛ ጦርነት ያለበት ቦታ ይሆናል ያ ሁሉ አጥንት የተሰበሰበ። አንዳንዱ የፈረስ አጥንት ሊሆን። ሃሌሉያ! እግዚአብሔር ግን እርግጠኛ ሆኜ የምነግራችሁ በትንቢት ቃል ያነቃችኋል፣ ያነቃችኋል። ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆ ጅማት ነበራቸው፣ ስጋም ወጣ፣ ቁርበትም በላያቸው ተዘርጋ፣ ትንፋሽ ግን አልነበረም፣ ሕይወት የለም። Revival በ Holy Spirit ብቻ ነው። Revival በትንቢትም በቃልም በምናምን አይመጣም። Revival የ Holy Spirit entrance baptism፣ የ Holy Spirit ማለፍ ነው። የ Holy Spirit በአንተ ውስጥ መንቀሳቀስ ነው። ይኸውላችሁ revival ምንድነው ስትባሉ የሞተ ነገር እንደገና ወደ ሕያውነት ምን ሲል revive አደረገ ይባላል። ተነቃቃ። መነቃቃት ማለት ሃሌሉያ ምናምን አይደለም። መነቃቃት ለሞት የሚሰራው ነገር ወደ ሕያውነት መመለስ። ወገኖቼ revival የሞተ ነገር መነሳት ነው፣ እውነት ነው። በእግዚአብሔር ቃል ሙታን እንኳን አጥንቶች እንኳን ይሰማሉ፣ እውነት ነው። ማንኛውም ነገር ይነቃል። ግን አንድ ነገር መርሳት የሌለ ያለ Holy Spirit revival የለም። እነኚህን ምን ብሎ እንደሚጠራቸው ታውቃላችሁ? ቁጥር 11 ላይ እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆም አጥንቶቻቸው ደርቀዋል። ለምን? ተስፋቸው ምን ብለዋል? ጠፍቷል። ፈጽመው ተቆርጠናል ብለዋል። ፈጽመን አጥንት ነን ያሉት ለካ ተስፋ የለም፣ ፈጽመን ተቆርጠናል። እኔ ደስ የሚለኝ ተስፋ በጠፋ ጊዜ revival ይነሳል። እኔ እሱ ነው የማውቀው። ዝምታ በሆነ ጊዜ ድምፁ ይመጣል። በጣም ብዙ ሰው revival የሚመጣው ሰው በጣም ጨዋ የሆነ ጊዜ ይመስለዋል። ሰው በክርስትና ተስፋ ቆርጦ፣ በራሱ ተስፋ ቆርጦ፣ በአገልጋይ ተስፋ ቆርጦ፣ በፖለቲካው ተስፋ ቆርጦ፣ በኑሮ ተስፋ ቆርጦ ምን አይነት አገር ነው ሲል አሁንስ ተስፋዬ ማን ነው ስትል ነው እግዚአብሔር የሚገለጠው። እኔ እናገራለሁ ተስፋ በቆረጥክበት በዚያ ጉዳይ ላይ፣ ፈጽሞ ተቆርጫለሁ ባልከው ላይ፣ ነገር ግን እርዳታ ከሰማይ ይመጣልሃል። የሰማይ ድምፅ ያስተጋባልሃል። ትንፋሽ ይገባብሃል። ምን እንደሚታወቃላችሁ ተስፋችን ተቆርጧል፣ ፈጽሞም ተጥለናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህ በላቸው። እንደዚህ ይላል፣ እንዲህ በላቸው፣ እናንተ የእስራኤል ቤቶች ስሙ፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ፣ ሕዝቤ ሆይ፣ መቃብራችሁን እከፍታለሁ፣ ከመቃብራችሁ አወጣችኋለሁ።
ማያ ካባያባ።
ከሙታን መካከል ማለት ነው። ከሙታን መካከል አንቺኛዋ ቆንጆዋ፣ አንተኛው የተማርከው፣ አንተኛው በጣም መጸለየው revival ታገኛላችሁ ይባላል። ከሙታን መካከል እንደሱ እግዚአብሔር ምን እንደሚል ታውቃላችሁ? ከሙታን መካከል ማለት ነው። ምንም ከዝንጀሮ ቆንጆ ምን ይመራል? እዚህ ሀገር ሰዎች አንዱ ጥሩ አንዱ መጥፎ ምናምን አድርገው ነው የሚቆጥሩት። አንዳንዱ በቃ ይሄ revival ይነሳበታል ይነሳበታል ያልከው ሰውዬ ያውም አይነሳም። የምሬን እኮ ነው የምነግራችሁ። ከሰው አይጀምርም። ሕዝቤ ሆይ፣
ማታ ካላባያ።
ምን እንደሚሰማችሁት መቃብራችሁን እከፍታለሁ፣ ከጉድጓዳችሁ ምን እላለሁ? አወጣችኋለሁ።
Yes. My
እኔ ማን እንደሚነሳ ልንገራችሁ።
Oh Lord.
የተማረም ቆንጆ ጨዋ ምናምን የሚባል አይደለም የሚነሳ፣ ድምፁን የሚሰማ ይነሳል።
አሜን።
የ revival ኡን ጥሪ የሚሰማ፣ ለኢየሱስ ድምፅ መልስ የሚሰጥ ይነሳል። ማን ይነሳል ሲባል ድምፁን የሚሰማ ነው የሚነሳው። አንዳንዱ busy ነው በራሱ ጉዳይ አይሰማም ሲጠራ። አንዳንዱ አዋጅ ሲታወጅ አይሰማም። አንዳንዱ ሁኔታዎች እንትን ሲሉ አይሰማም። No፣ የሚሰማ ይነሳል።
አሜን።
ሙታን ነና። ጌታ ሕዝቤ ሆይ፣ ሕዝቤ ሆይ ስማ፣ መቃብራችሁን እከፍታለሁ፣ ከጉድጓዳችሁ አወጣችሁ።
ሻካባያ Jesus.
ከዛስ ወደ እስራኤልም ምድር አገባችኋለሁ። ሌላ ምድር ላይ ነው ያለነው ማለት ነው። ምክንያቱም እኛ ሕያዋን ነን። ባቢሎን ስንሄድ እኮ ነው ምን ሞተው። Church ሆና ባቢሎን ካልሄደች በስተቀር መቼም ጽዮን ውስጥ ሙታን አይኖሩም።
Yes, እውነት ነው።
ወደ ዓለም ስንገባ እኮ ነው ወደ ሙታን የምንሄድ። ከዓለም system ጋር ስንመሳሰል እኮ ነው ሙታን የተባለ። Revival እኮ የሚያስፈልገን ከዓለም system ከሰው ስራ ለመውጣት ነው። ከሰው የሃይማኖት የአምልኮ system ለመውጣት ነው። ኢየሱስ ጌታ ነው።
አሜን።
ወገኖቼ እንዲህ ይሆንባችኋል።
አሜን።
ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ፣ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁ ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁ አኖራችኋለሁ። በሚቀጥሉ ቀናት እነኝህን አሳያችኋለሁ። በሕይወት መኖር፣ በገዛ ምድር መኖር፣ revival ሲመጣ የምንሆነው በጽዮን ማንም ታምሜያለሁ
አይልም።
በጽዮን ድሃ የለም brother፣ በጽዮን ደካማ የጽዮን ልጆች በጽዮን ሕይወት ክብር በዚህ ምድር ላይ ይገለጣል።
የለም።
በገዛ ምድራችሁ አኖራችኋለሁ፣ እኔም እግዚአብሔር እንደተናገርኩ እንዳደረግኩ ታውቃላችሁ ይላል እግዚአብሔር።
አሜን።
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 Revival ለማን ነው? ለሙታን። Revival ለማን ነው? ለደረቁ አጥንት። Revival ለማን ነው? ተስፋ ለቆረጡ፣ ፈጽሞ ከዚህ በኋላ ምንም የለም ለሚሉ ለነሱ ጊዜ መጣላቸው።
አሜን።
እናንተ ተስፋ የቆረጣችሁ ፈጽሞ አትጠፉ። እናንተ ባዶነት የሚሰማችሁ ፈጽሞ አትጠፉ። እናንተ ከዚህ በኋላ ተስፋ የለንም የምትሉ ፈጽሞ አትጣሉ። እግዚአብሔር revival ን ወደ እናንተ ልኳል። እግዚአብሔር እንደገና በዚህ ምድር ላይ ያስነሳችኋል። እንደገና ያበረታችኋል። እንደገና ያቆማችኋል። እንደገና እግዚአብሔር ከፍ ያደርጋችኋል። እንደገና እግዚአብሔር ይጎበኛችኋል። እንደገና እግዚአብሔር ምድሪቱን አሳልፎ ይሰጣችኋል። እንደገና የጽዮንን መልካምነት ታያላችሁ። እንደገና የቃሉን መገለጥ ታያላችሁ። እንደገና ሕያው ሆኖ የሚሰራ እግዚአብሔር ታያላችሁ። እንደገና በእናንተ ጉዳይ ጣልቃ የሚገባ እግዚአብሔር ታያላችሁ። የሞተ ነገራችሁ ይነሳል። ትነቃቃላችሁ፣ ትነቃቃላችሁ። አልዓዛርን የጠራ ይጠራል፣ ያስነሳሃል፣ ያስነሳሃል። ትነሳላችሁ። Revive. Oh yes, revive. ጌታ መልካም ነው። ይሰማል፣ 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 ይሰማል። ላራባባባባ ሶ ያራባባባባ ሶ ኦባላላላላላ ሶ ቦባባባባባ ዲያሌ ኦካባላላባባባባባባ ሶ ሃሌሉያ። የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ ጫካውን ይገልጣል። የእግዚአብሔር ድምፅ የእሳቱን ነበልባል ይቆርጣል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። የእግዚአብሔር ድምፅ ውሆችን ያጠነክራል። የእግዚአብሔር ድምፅ ዝግባውን ይቆርጣል። የእግዚአብሔር ድምፅ የጥፋትን ውሃ ይሰበስባል። የእግዚአብሔር ድምፅ ሁሉም በመቅደሱ ምስጋና ይኑር። የእግዚአብሔር ድምፅ ኃይልን ለሕዝቡ ይሰጣል። የእግዚአብሔር ድምፅ ሕዝቡን በሰላም ይባርካል። በጌታ በኢየሱስ ስም ድምፁ ለሞተ ነገር ይምጣ። ድምፁ ለሞተ ነገር ይምጣ። እኔ በሕይወት እንዲኖር ጠራዋለሁ። በኢየሱስ ስም በሕይወት ይኑር፣ በሕይወት ይኑር፣ በሕይወት ይኑር። I prophesy. በሕይወት እንዲኖር አዘዝኩት። በሕይወት እንዲኖር አዘዝኩት። መልካም ሆኗል፣ መልካም ሆኗል። ነገራችሁ በሕይወት ይኖራል። በኢየሱስ አሜን።
በእኛ ላይ አበራ፣ የፊቱ ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱን ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱን ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። ሃሌሉያ። መጽሐፋችሁ ተከፍቷል። የእግዚአብሔር ሕያውነት እንደገና በመጽሐፋችሁ ይጻፍ። በዚህ መጽሐፍ የተጻፉ ሁሉ ሕያው መሆኑን ያዩ ናቸው። ከእጁ የቀመሱ ናቸው። ያንተ መጽሐፍ ተከፍቷል። ሕያውነቱን ትመሰክር።